ሰላም ጤና ይስጥልኝ። ዛሬ የማሳያችሁ እንግዲህ double moss stitch ወይ ደግሞ double rice stitch የሚባለው ነው። እንደዚህ አይነት ጥልፎች በጀርባውም በፊት ለፊቱም አንድ አይነት ናቸው። እንደዚህ አይነት ጥልፎችን ለሻርፕ፣ ለልጆች ማቀፊያ፣ በሁለቱም በኩል ለሚታዩ ነገሮች ብንሰራቸው ያምራሉ። ይህንን ለመጀመር ጎዶሎ ቁጥር ነው የምንጠልፈው። ለምሳሌ 20 ሳይሆን 21 ወይ ደግሞ 19 ጎዶሎ የሆኑ ቁጥሮች። አሁን 21 እንጥለፍ። በ single cast on 21 እንጥለፍ። ይህንን የዚህን አጀማመር ከመግለጫው በታች አደርግላችኋለሁ። እንደዚህ እንዴት እንደሚጀመር የሰራሁት ቪዲዮ አለ። ስለዚህ 21 ወይ 19 ወይ 17 ጎዶሎ ቁጥሮች እንጠልፋለን። 21 ነው የምጠልፈው እኔ። ከጠለፋችሁ በኋላ የምትፈልጉትን ጎዶሎ ቁጥር ከዛ የመጀመሪያውን ጥልፍ knit stitch ወይ ደግሞ purl stitch ደስ ያላችሁን የመጀመሪያውን፣ ሁለተኛውን purl stitch፣ knit stitch፣ purl stitch እያደረግን እስከ መጨረሻው ድረስ knit purl knit purl knit purl እስከ መጨረሻው ድረስ እንደዚህ እንሰራዋለን። መጀመሪያው ዙሬን ጨርሻለሁ knit purl በማድረግ። ሁለተኛውን ዙር ደግሞ ፐርሉን በፐርሉ ኒቱን በኒቱ ነው የምንሰራው። እንደዚህ ክብ ክብ የምናየውን purl ነው። ስለዚህ purl ኡን purl፣ knit stitch ኡን knit እስከ መጨረሻው purl ኡን purl፣ knit ኡን knit። አሁን ሶስተኛው ዙር ላይ ነው የምንቀይረው። Knit ኡን purl እንቀይረዋለን። አሁን ዙራችን እንዳይበላሽብን ለማወቅ ምንቀይረው ሁል ጊዜም ይህንን ፊት ለፊትን በለውና ይህንን ጀርባን በለው። ሁል ጊዜ ወደ ፊት ለፊት ስንመጣ ነው የምንቀይረው። Purl ኡን knit፣ knit ኡን ደግሞ ወደ purl ምንቀይረው ማለት ነው። ስለዚህ ፊት ለፊቴ ለማወቅ እንዳይበላሽብኝ ምልክት አደርጋለሁ። እንደዚህ ምልክት ማድረጊያ ካላችሁ አላችሁ፣ ከሌላችሁ ደግሞ ለየት ያለ color ያለው እንደዚህ ክር ትቋጥሩና ውስጡ ማድረግ እንደው ለማወቅ ነው፣ ፊት ለፊቱ የት እንደሆነ ለማወቅ። እንደዚህ ምልክት እናደርግና እንግዲህ ይሄ ምልክት ያለበት ጋር ስመጣ ብቻ ነው መቀየረው ማለት ነው። ጥልፌን መቀየረው። አሁን knit የነበረውን purl እቀይረዋለሁ። Purl የነበረውን ደግሞ እንደዚህ knit እቀይረዋለሁ። Knit የነበረውን purl፣ purl የነበረውን knit እስከ መጨረሻው ድረስ። ሶስተኛ ዙሬ ነው ይሄ። አሁን ዙር አራቱን ጀርባውን ማለት ነው ምልክት ያለ የሌለበት እሱን knit ኡን በ knit፣ purl ኡን በ purl፣ knit ኡን በ knit፣ purl ኡን በ purl ምንም ነገር ሳንቀይር። ጀርባዬን ምንም አልቀየርም ማለት ነው። ፊት ለፊቱ ጋር ብቻ ስንመጣ ነው የምንቀይረው። አሁን ይሄ ምልክት ያለበት ዙሬ ደግሞ ቅድም እንዳልኳችሁ purl ስታዩ ወደ knit ትቀይሩታላችሁ። Knit ደግሞ እንደዚህ ልሙጡን ስታዩት ደግሞ purl ታረጉታላችሁ ማለት ነው። ይሄ የምንቀይርበት ዙር ነው። ስለዚህ ከአንድ ዙር እስከ አራት ዙር ያለውን ደጋግማችሁ ደጋግማችሁ በመስራት ልክ እንደዚህ አይነት ጥልፍ ይሆንላችኋል ማለት ነው። እንግዲህ አብራችሁን ስለቆያችሁ አመሰግናለሁ። ቻው።